ስለዚህ አጋንንት ያውቃል። Sin, slavery, enemy፣ ኃጢአት፣ ባርነትና ጠላትነት የሚባል በሽታ ሰው ውስጥ ተቀምጧል። ስለዚህ ሰው የፈለገ ሕግ ብትሰጠው function ማድረግ አይችልም። Dysfunction አድርጎታል። የሆነ ስጋ dead ሆኖ የሆነች ሳጥን ውስጥ እንደዚህ ገብተህ እንደዚህ አይነት ነገር እንደሱ አይደል። ሞት ማለት በህይወት እያለህ ምንም ማድረግ የማትችልበት ዓለምን ምንም ማድረግ የማትችልበት ጉልበት። ትጸልያለህ፣ ጌታ ሆይ የሆነ breakthrough እፈልጋለሁ፣ የለም። የሆነ ነገር እፈልጋለሁ፣ የለም። ለምን? That's the spirit of death dysfunction የሚያደርግ። ሜምፊቦስቴ የመብላት መብት የለውም። ለምን? አባቱ የዳዊት enemy ነው። ስለዚህ ኪዳኑ ግን ሳኦልን ገለል አድርጎ ሜምፊቦስቴን አከበረው። ይህም የደሙ ኪዳን ዲያብሎስን ገለል አድርጎ፣ አዳምን ገለል አድርጎ፣ ሞትን ገለል አድርጎ come on on my table አለ። ዳዊት ሲናገር እንደዚህ አለ፣ ገበታን አዘጋጀህልኝ፣ ገበታን አዘጋጀህልኝ፣ blessing prepare አደረክልኝ፣ glory prepare አደረክልኝ፣ በጠላቶቼ ፊት ራሴን በዘይት ቀባህ አለ። ኦ ሃሌሉያ!
ጌታ ይመስገን። የጌታን ቃል እናነባለን። ሁላችንም መጽሐፍ ቅዱሳችንን በዮሐንስ ወንጌል ምዕራፍ 6 ላይ እናወጣለን። አዎ፣ ሁለት ክፍል፣ ሁለት ሶስት ክፍል እናነባለን። እንዲህ ይላል ዮሐንስ ወንጌል ምዕራፍ 6 ከቁጥር 45 ጀምሮ ያለውን አነባለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየው ማንም የለም
ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬን ነው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ ይችላልን ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይሄ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህም በምኵራብ አለ። ቁጥር 60፣ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይሄ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ምዕራፍ 7 ቁጥር 1። ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበረ በአይሁድ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበረ ይላል። ሌላ ክፍል እናንብብ። ሉቃስ ወንጌል ምዕራፍ 22 ቁጥር 28 ላይ እንዲህ ይላል። Actually 28ን ከማንበቤ በፊት 19 ላይ ልሂድና ላንብብ። እንጀራንም አንስቶ አመስግኖ ቆርሶ ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ቁጥር 28፣ ነገር ግን እናንተ በፈተናዎች ከእኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግሥቴ ከማዕዴ ትበሉ ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግሥት እሾማችኋለሁ። ጌታ ይመስገን።
ትምህርታችንን እንጀምራለን። ጌታ ኢየሱስ ክርስቶስ ስለ ስጋውን እንዲበሉ ወይም ደግሞ ደሙን እንዲጠጡ ከማስተማሩ በፊት ስለ ብዙ ነገር መጽሐፍ ቅዱስ ላይ አስተምሯል። ኢየሱስ ክርስቶስን በጣም አደገኛ challenge የገጠመው በሁለት ትምህርቶች ነው መጽሐፍ ቅዱስ ውስጥ። አንደኛው ይሄ ባነበብኩላችሁ ስጋዬን ብሉ ደሜን ጠጡ በሚለው ትምህርቱ ከባድ ሰልፍ ገጥሞታል። ከገጠመው ነገር አንዱ ወደ 7,000 የሚሆን ምዕመን ክዶት ሄዷል። እና አያድርስባችሁ ምዕመን ሲከዳ ወዲያውኑ እናንተ የምትሉት ምንድን ነው? ጌታ ሆይ ይበቃኛል የምትሉ ይመስለኛል። እንደ ኤልያስ ውሰደኝ የምትሉ ይመስለኛል። 7,000 ምዕመን ባንዴ ቢከዳችሁ የምዕመኑ መሄድ ብቻ አይደለም፣ ኢኮኖሚ ይዘው ይሄዳል፣ ስም ይዘው ይሄዳል እና ብዙ ነገር ይዘው ይሄዳል። መሄዳቸው ብቻም አይደለም፣ ከዛ በኋላ እናንተን ለመስማት የሚመጣው generation ይቸገራል። ምክንያቱም ለምን የፊተኛው ሰው ከዳ፣ ለምን የፊተኛው ሰው ትቶ ሄደ እና የሆነ ችግር ቢኖርብህ ነው ማለት ነው ብሎ እንደገና ያንን ቤተ ክርስቲያን maintain ማድረግ እንደገና መጠገን በጣም አስቸጋሪ ይሆናል። ስለዚህ ኢየሱስ ክርስቶስ ስጋዬን ብሉ ደሜን ጠጡ በሚለው ትምህርት ውስጥ ይሄማ የሚያስጨንቅ ንግግር ነው። ደግሞ ተራ ምእመኖችን ብቻ አይደለም፣ ከደቀ መዛሙርቱም ብዙዎች ይላል ረጅም ጊዜ እንደተከታተሉት ያስታውቃል። ረጅም ጊዜ ከእርሱ ጋር እንደነበሩ የሚያሳይ ነው። በገደል፣ በተራራ፣ በምግብ፣ በ fellowship፣ በብዙ ነገር ከእርሱ ጋር አብረው የነበሩ ናቸው። ስጋዬን ብሉና ደሜን ጠጡ የሚለው ነገር ጋር ግን እሱን stand ሊያደርጉት አልቻሉ። እሱን ሊቋቋሙ አልቻሉ። ስጋዬን ብሉ ደሜን ጠጡ የሚለው አማርኛ ነው እና የግሪክ ሁለት ትርጉም አለው። ያው እናንተ ሄዳችሁ የግሪኩ ምን ይላል ብላችሁ አጥኑት። ብሉ ሳይሆን አመንዥጉት ነው የሚለው። Imagine ማድረግ ትችላላችሁ። ደም ረጅም ሰዓት አፋችሁ ውስጥ ማቆየት ወይም ስጋውን ረጅም ሰዓት እና የተጠቀመው ኢየሱስ ክርስቶስ የተጠቀመው verb ከብቶች ቀን የበሉትን አለም የበሉትን ሳር ቀኑን ሙሉ ይበሉትና ሌሊት ሄደው ምን ያደርጉታል? እንደገና ያማዥጉታል። እንደገና ለምንድን ነው የሚያማዥጉት? Properly ከሰውነታቸው ጋር እንዲዋሃድ እና more liquid ያደርጉታል፣ ፈሳሽ ያደርጉታል። በጣም ከራሳቸው ጋር ያዋህዱታል። እና የተጠቀመው ቃል ይሄንን ነው፣ የማመንዠግ ረጅም ሰዓት ከስጋው ጋራ ከደሙ ጋራ የመውሰድን ቃል ነው የተጠቀመው። ስለዚህ ይህንን ሲጠቀም እንደነገርኳችሁ ምእመን ከድቶታል። ሁለተኛ የደረሰበት አይሁድ ከዚያን ጊዜ ጀምሮ ሊገሉት ይፈልጉ ነበር። አሁን ከዚህ በላይ መቼም ጉዳት ሰው አይደርስበትም። ከዚህ በላይ ጉዳት ሰው አይደርስበትም። ሊገሉት ይፈልጉ ነበር። ከተማ ለቀቀ። ኢየሱስ ክርስቶስም በአይሁድ መመላለሱን ትቶ በሌሎች ከተሞች ይዘዋወር ነበረ ሊገሉት ስለሚፈልጉ። እና strategically demon ሊገለው እንደፈለገ የሚያስታውቀው በሌላ ከተማ የገዛ ወንድሞቹ አገኙትና ሊገለጥ እየፈለገ በስውር የሚንቀሳቀስ ሰው ማንም የለም። አንተ መገለጥ ትፈልጋለህ፣ ሰዎች እንዲያውቁ ትፈልጋለህ፣ የሆነ ነገር ማድረግ እንዳለብህ ታስባለህ። ነገር ግን ደግሞ ተደብቀሃል፣ ሂድና ተገለጥ ብለው ሊያስገድሉት encourage አድርጎታል። Demon ከጀርባ ከፊት በቤተሰብ በህዝብ ምእመን በመክዳት ተነስቶበት ነበርና I can imagine ምን አይነት ስሜት ሊደርስበት እንደሚችል። ለፍታችሁ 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 አንዳንድ ጊዜ ከአንዳንድ ቤተ ክርስቲያን መልቀቅ reasonably ምናልባት ልክ ሊሆን ይችላል። ከአንዳንድ አዳራሾች መውጣት reasonably reason ኑ ታይቶ፣ vision ኑ ታይቶ፣ ምግቡ የሚበላው ነገር ታይቶ፣ ቤተ ክርስቲያን ውስጥ ያለው fellowship ታይቶ፣ የምትደርሱበት ፍጻሜ ታይቶ reasonably ከዚያ ቦታ የማያዋጣችሁ ከሆነ መልቀቅ ምንም ማለት ላይሆን ይችላል። ግን ለፍታችሁ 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 ሰርታችሁ አበባ በምትጠብቁበት ጊዜ፣ ፍሬ በምትጠብቁበት ጊዜ የሆነ መንፈስ ይመጣና አንዳንድ ሰዎችን ይነካካቸዋል። እነዛ ሰዎች ያንን ነገር ያምሱታል። ከዚያ በኋላ ይሄዳሉ። እና ምን ያክል ልብ ሊሰብር እንደሚችል ቦታው ላይ ስትኖሩ ብቻ ነው የሚገባችሁ። But I only can tell you፣ እኔ መናገር ብቻ ነው ይህንን የምችለው። እና አይድረስባችሁ በምእመን መከዳት። Because አብሮ ስድብ አለው፣ አብሮ ውድቀት አለው። እንደገና ቤተሰባችሁ ይናጋል። ወደ ቤት ስትገቡ አየ እኔም መቼ ዕለት አይቻለሁ፣ እንትናን በደንብ ስመ ያችን አልሳምካት እና እንትን management ልክ አይደል፣ leadership እና የሚደርስባችሁ ነገር ልነግራችሁ አልችልም። እና ኢየሱስ ክርስቶስን ክደውት ሄዱ። ሁለተኛው ኢየሱስ ክርስቶስ ላይ ከደረሰው challenge በሁለተኛው ትምህርት እኔ የእግዚአብሔር ልጅ ነኝ የሚለው፣ ያን ጊዜ ድንጋይ አነሱ ይላል። እዚህ ጋር ሊገሉት እንደፈለጉ ሁሉ እኔ የእግዚአብሔር ልጅ ነኝ ሲል ድንጋይ አንስተው ሊገሉት ፈለጉ። ምክንያቱ ምንድን ነው? ልጅ ነኝ ካለ በአይሁድ context ወይም ደግሞ በጊዜው በነበረው የሮማውያን context አንድ ሰው እኔ ልጅ ነኝ ካለ እያንዳንዱ ነገር ይገባኛል፣ የኔ ነው ሊል ነው የመጣው። That's mystery። ምክንያቱም እነሱ እዛ ያንን ክፍል ስታነቡት እኛ የአብርሃም ልጆች ነን፣ እኛ የእንትን ልጆች ነን ምናምን እያሉ proud የሚያደርጉበት እና እኛ ነን የምንወርሰው፣ መንፈሳዊው ዓለም የኛ ነው፣ ሰማይ የኛ ነው፣ ምድር የኛ ነው፣ covenant ኡ የኛ ነው፣ ኪዳኑ የኛ ነው። ሮሜ 9 ላይ ሄዳችሁ ስታነቡ የሕግ ስርዓት፣ ኪዳኑ፣ አባቶች፣ ጌታ ኢየሱስ ክርስቶስ ራሱ የነሱ ነው። በዚህ proud ውስጥ ባሉበት ጊዜ ልጅ እኔ ብቻ ነኝ፣ እኔ ብቻ ነኝ ወራሽ ሲል ተጋፋቸው፣ ተጋራቸው። ስለዚህ ድንጋይ አነሱበት እና ኢየሱስ ክርስቶስ ላይ የደረሱ ሁለት አስቸጋሪ በአገልግሎቱ ዘመን መከራዎች አሉ። አንደኛው ስጋዬን ደሜን ብሉ የሚለው ነው። አንደኛው ልጅ ነኝ የሚለው ነው። ልጅ የሚለውን ነገር ለሌላ ቀን እናቆየውና ስጋዬን ብሉ ደሜን ጠጡ። Why ኢየሱስ ክርስቶስ ይህንን ቃል ለምን ተጠቀመ? ከኢየሱስ ከኔ ጋራ ብሉ ማለት ይችላል። ከኔ ጋራ ብሉ፣ አብረን እንብላ፣ በአባቴ table ላይ፣ በአባቴ feast ላይ let's enjoy፣ የእግዚአብሔርን በረከት እንብላ እንጠጣ ማለት ሲችል፣ አሁን ግን ነገሩን አከረረውና እኔን ብሉኝ አለ። ሁለት ነገሮችን ልንገራችሁና ወደ ዋና መልእክቴ አልፋለሁ። አንደኛ፣ እነዚህ ሰዎች በረሃብ፣ በኢኮኖሚ፣ በምናምን የተመቱ ናቸው። ይሄ ትምህርት የመጀመሪያ expectation ኣቸውን መቶታል፣ መቶታል። መና ሊበሉ ነው የመጡት፣ እንደ ሙሴ ሊበሉ ነው የመጡት እና ጥቅስም ሰጥተውታል። ሙሴ እኮ በምድረ በዳ ህዝቡን አበላ እና it's not a new thing፣ አንተ ብታበላን ብታጠጣን አዲስ ነገር አይደለም፣ ሙሴም አብልቶናል። ስለዚህ አብላን ብለው መና ለመብላት የተዘጋጁ ሰዎችን ነው። መናውን አስቀረባቸው፣ ምግቡን አስቀረባቸውና አሁን ስጋ ብሉ፣ ደም ጠጡ አላቸው። በጣም nasty ትምህርት ነው፣ ለጆሮ የሚቀፍ ትምህርት ነው ብለውት ነው የሄዱት። ስለዚህ expect ያደረጉትን ነገር መታባቸው። በኢየሱስ ክርስቶስ አገልግሎት ውስጥ demon ኃይለኛ role አለው። ልክ ስለ ጌታ እራት ስታስቡ፣ are you okay? ደስ እያላችሁ እየሰማችሁ ነው። እና አጋንንት በጣም ኃይለኛ role አለው በእስራኤል መውደም ላይ፣ በእስራኤል መፍረስ ላይ ኃይለኛ role አለው። ኃይለኛ እንትን አለው፣ intervention አለው፣ ጣልቃ ገብነት አለው እና ዋነኛውን ነገር የሚወስደው እሱ ነው። ለምን? 430 ዓመት የፈርዖንን አእምሮ በመቆጣጠር የኪዳኑን ሕዝብ ሲቀጠቅጥ ነበረ፣ ሲደበድብ ነበረ። እግዚአብሔር ዘመን ቆጥሮ ሊያወጣቸው በሚመጣበት ጊዜ የሚያስደንቃችሁ ነገር እግዚአብሔር 10 አይነት ተአምራቶችን አድርጓል፣ ደብድቧቸዋል። የፈርዖን ልብ ግን ጽኑ ነበረ፣ ጽኑ ነበር፣ ጨካኝ ነበር፣ አልለቅም እያለ ነበር። መጨረሻ ላይ ግን የወጡት በታረደው በግ፣ በጠጡት ደምና በበሉት ስጋ ነው። So እስራኤላውያኖች ይህንን የፋሲካ በዓል፣ ይህንን feast ቢረሱትም አጋንንት ግን አይረሳው። የእስራኤል ሕዝብ፣ የኪዳኑ ሕዝብ ከዚያ ከባርነት ቤት እንዴት እንደወጣ አጋንንት ጠንቅቆ ያውቃል። ስለዚህ ኢየሱስ ክርስቶስ ሽባ ቢተረትር ግድ የለው፣ እውር ቢያበራ ግድ የለውም። የሞተ ቢያስነሳ ግድ የለውም። ለምጻም ቢፈውስ ግድ የለውም። ባህርን ጸጥ ቢያደርግ ግድ የለውም። አጋንንት ግድ አልነበረውም። በፍጹም ግድ አልነበረውም። It's okay, do it እያለው ያለፈ ይመስለኛል። ለምን? ኢየሱስ ክርስቶስ ወደ ዋና ትምህርት አልገባም። ወደ መጣበት ወደ ዋና አጀንዳ አልመጣም። እዚህ ጋር ግን ብዙ ተአምራት ካደረገ በኋላ now I am in the main point፣ በመጀመሪያውና በዋነኛው ነጥብ ላይ ነኝ ያለሁት። ነጥቤም እኔን በመብላት መዳን እንዲሆንላችሁ ነው አላቸው። ለምንድን ነው ከለምጽ የተፈወሰ ሰው በቃ ከለምጽ ነው የተፈወሰው። ከእውርነትም የበራ ሰው በቃ ከእውርነት ነው የበራው። It's not spiritual vision, it's not spiritual healing። ስጋ ላይ ያለ healing ነው። ለምጽም ቢሆን፣ እውርነትም ቢሆን፣ ጆሮ መስማትም ቢሆን፣ ከሽባነት መተርተርም ቢሆን፣ ምግብ ተባዝቶ መብላት ቢሆን እዚሁ ምድር ላይ የሚቀር ተአምራት ነው። እዚሁ ምድር ላይ የሚቀር። ስለዚህ አጋንንት okay, still አልደረስክብኝም፣ still አልነካኝም፣ መልሼ ሽባ ላደርገው እችላለሁ፣ መልሼ ላደህየው እችላለሁ። የፈወስከውን ሰውዬ ስራ እንደማይወድ ስለማቅ በድህነት እመጣበታለሁ፣ በዚህ በኩል እመጣበታለሁ ብሎ የሆነ backup plan እንዳለው አስባለሁ። ኢየሱስ ክርስቶስ ግን ደሜን ጠጡና ስጋዬን ብሉ የሚለው ትምህርት ሰይጣንን ወዴትም አይወስደውም። በዚህ በኩል እመጣበታለሁ፣ በዚህ በኩል እመጣበታለሁ አያሰኘውም። ማንም ደሙን የጠጣ ሰው፣ ማንም ስጋውን የበላ ሰው የዘላለም ሕይወት አለ። ሃሌሉያ! እስቲ የዘላለም ሕይወት አለኝ በሉ እስቲ። የዘላለም ሕይወት ረጅም ዘመን መኖር አይደለም። የዘላለም ሕይወት እንደ እግዚአብሔር መኖር ነው። ስለዚህ ደሙ እንደ እግዚአብሔር ነው የሚያደርጋቸው። እንደ እግዚአብሔር የሚያውቁ፣ እንደ እግዚአብሔር ኃይለኞች፣ እንደ እግዚአብሔር የሚገዙ፣ እንደ እግዚአብሔር የበረቱ፣ እንደ እግዚአብሔር የሚያዩ ነው የሚያደርጋቸው። ስጋዬን ብሉና እንደኔ ሁኑ። እግዚአብሔር ሁኑ አላላቸው። ስለዚህ ብሉ አለ። የብሉ መገለጥ ነው ይዞ የመጣው። የጠጡ መገለጥ ነው ይዞ የመጣው። ለምን? ኢየሱስ ክርስቶስ ያውቃል። ዘፍጥረት 2 ላይ ዲያብሎስ የብሉና የጠጡ ምን ችግር አለው ብሎ ያንን ፍሬውን አይደለም ፍሬውን አበላቸው። ኢየሱስ ክርስቶስ knows ሰው በመብላት እንደወደቀ በደንብ ያውቃል። ስለዚህ በመብላት የወደቀው ሰው መልሶ በመብላት እንደሚነሳ ኢየሱስ ያውቃል። ወይኔ ወይኔ ወይኔ! ኢየሱስን በልቼዋለሁ በሉ እስቲ። ኢየሱስን ጠጥቼዋለሁ በሉ። እኔም አለ ለዘላለም አስነሳዋለሁ አለ። I will give him a body of resurrection, a mind of resurrection, a mind of restoration. I will give him a new body, a new body, a new spirit, a new soul, a new thinking, a new level of life. እሰጠዋለሁ አለ። ኦ ሃሌሉያ! አስነሳዋለሁ። ምን ማለት ነው? ከበላ በኋላ I will break the spirit of death። የሞትን መንፈስ እሰብረዋለሁ። የበሽታ መንፈስ እሰብረዋለሁ። የጨለማ መንፈስ እሰብረዋለሁ። የአጋንንትን ኃይል እሰብረዋለሁ። እንደገና አስነሳዋለሁ። ያውቃል ሰዎችን አብልቶ እንደጣለው። እንደው ሳይንስ አላቅም እንጂ ባቅ የምነግራችሁ ነገር ይሄ ነው። አንድ ሰው አንጀቱን ውስጡን ታሞ ማለት ነው። አንጀቱን ታሞ ወይ መታጠፍ ይሁን ወይ መቃናት የሆነ ነገር ብቻ ሊያመው ይችላል። ውስጡን ነው የሚያመው። በጣም አሪፍ ዶክተር ጠርታችሁ እንዲያክመው ያንን በሽተኛ ስትሰጡት ቁርጭምጭሚቱን የሚያሽለት ይመስላችኋል? ለአንጀት በሽታ ነው ወይስ ወጌሻ ትጠሩለታላችሁ? ስለዚህ ዶክተሩ የሚያደርገው ምንድን ነው? ያየዋል። በሽታው ውስጡ እንዳለ ያውቃል። ውስጡ ያለ ሰውየው አካሉ ጤነኛ ነው፣ ሁለንተናው መልካም ነው፣ ጥሩ ለብሷል። አንጀቱ ግን ተይዟል። የሆነ የውስጥ ነገሩ ተይዟል። ስለዚህ ዶክተሩ የሚያደርገው አንድ ነገር ነው። ውስጡ ላለው በሽታ ወደ ውስጥ የሚላክ ነገር ነው የሚሰጠው። ማዲባጋ ሳታራ ላባይ ዜክራ ላባሪ። ስለዚህ demon poison አድርጎታል ሰውን ሁሉ።
እንዴት አድርጎታል? በማብላት አንደኛ ሰውን ኃጢአተኛ አድርጎታል። ኃጢአተኛ አድርጎታል። ሁለተኛ ባሪያ አድርጎታል። ሶስተኛ ጠላት አድርጎታል። እነዚህን ሶስት በሽታዎች ነው። Spiritual እንትኑ disease ኡ sickness ኡ ሶስት ነው። የመጀመሪያው ምንድን ነው አልኳችሁ? Sin ነው። እስቲ ኃጢአት ነው በሉ። ሁለተኛው slavery ነው። ሶስተኛው ደግሞ enemy, being enemy with God፣ ከእግዚአብሔር ጋር ጠላቶች ነበራችሁ ይላል ኤፌሶን ላይ። ስለዚህ ኃጢአት እንደነገርኳችሁ ሰውን ምንድን ነው የሚያደርገው? Dysfunction ነው የሚያደርገው። እግዚአብሔርን easily access ማድረግ አትችልም። መንፈሳዊውን ዓለም መካፈል አትችልም። ሁለተኛው ደግሞ slave ሆነሃል። በጠላት ላይ መበርታት አትችልም። Slavery ለጠላት ነው እንትን የሚሰጠው፣ turn የሚሰጠው፣ ጊዜ የሚሰጠው። ይኸው በዚሁ ምሳሌ ልንገራችሁ። ዮሴፍን የማያውቅ ንጉሥ ተነሳ። በሉኝ እስቲ፣ በሉት እስቲ። ስለዚህ የዮሴፍን favor፣ የዮሴፍን ጉልበት፣ የዮሴፍን ባለውለታነት፣ የዮሴፍን vision የማያውቅ አንድ ሰው ተነሳ። አያውቅም፣ ስለ ዮሴፍ አያውቅም። ስለዚህ ህዝቡን አየውና ባሪያ አደረገው። ከዚያስ በኋላ የግብፅ ጠላት አደረጋቸው። ከዚያስ በኋላ dysfunction ለ430 ዓመት፣ ለ430 ዓመት። ስለዚህ 430 ዓመት ያ በኪዳን የገባ፣ ያ በ favor የገባ፣ ያ wow እየተባለ፣ ያው ራምሴን ውሰድ፣ ከቤተ መንግስት ብላ እየተባለ የተቀመጠ ህዝብ ጭቃ ውስጥ ተገኘ። እግዚአብሔር ግን ሙሴን ላከውና እንደዚህ አለ፣ የመጨረሻው revelation ይሄ ነው። በጉን እረዱትና ደሙን በመቃናችሁ አድርጉት፣ ስጋውን ብሉት፣ ያን ጊዜ ፈርዖን ይለቃችኋል። ኦዳሃዲማሳንዳላ ዮሴፍን ላያቀው ይችላል፣ it doesn't matter። ሙሴን ላያቀው ላያከብረው ይችላል፣ it doesn't matter። በጉን ግን miss ማድረግ አይችልም። የበላኸውን revelation፣ ወይኔ ወይኔ፣ ምን አይነት ጉባኤ ነው! የተካፈልከውን መገለጥ፣ የተካፈልከውን የህይወት ቃል፣ እግዚአብሔር የሰጠህን glory፣ እግዚአብሔር ያካፈለህን ህይወት አጋንንት deny ሊያደርገው አይችልም። በልተሃል ትነሳለህ፣ በልተሃል ትወጣለህ፣ በልተሃል ትሻገራለህ፣ በልተሃል ትፈወሳለህ፣ በልተሃል መልካም ይሆንልሃል፣ በልተሃል የእግዚአብሔርን አጀንዳ ትይዘዋል። ኦ የመጨረሻ ልዩነት እንኳን የሆነው ጠላቶቻቸው እንኳን በባህር የሰጠሙት ከዚህ ከመብላት በኋላ ነው። ዛሬ በናዝሬቱ በኢየሱስ ስም ተነብያለሁ። ጠላቶቻችሁ በባህር ውስጥ ይገባሉ። በሽታ ሊሆን ይችላል፣ darkness፣ poverty ሊሆን ይችላል፣ depression፣ oppression, every evil spirit that stand against you, in the name of Jesus Christ, they will be destroyed today. They will be destroyed. They will be destroyed. ይወድማሉ ከፊታችሁ፣ ይወድቃሉ ከፊታችሁ in Jesus' mighty name። ከበሉ በኋላ ባህር አልቻላቸው። Wow! ማን ነው የሚያምን? ዛሬ ከበላን በኋላ ባህር አይችለን፣ በሽታ አይችለን። ከተካፈልን በኋላ ሌላ ዓለም ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ሰራለት ኢየሱስ። ደሜም ብሉ አለ። ህዝቡን አስነሳበት። ምእመን ካደው። ለምን? ትምህርት እንዲቀይር ነው ምእመኑ የጠፋው። ትምህርት ኦ ልክ አይደለሁም፣ እችን ትምህርት ማምጣት አልነበረብኝም፣ እችን ትምህርት ማድረግ አልነበረብኝ፣ ትምህርት መቀየር አለ። እሺ በቃ አብረን ዳቦ እንብላ፣ አብረን ገብስ እየበላን ነው። ኢየሱስ ክርስቶስ ትምህርት አልቀየረም። ብላና አዲስ ህይወት ይኑር፣ ብላና ገዢ ሁን፣ ብላና የገዛህን ግዛው። ወይኔ ወይኔ ወይ! ስለዚህ ኢየሱስ ክርስቶስ ያውቃል። ሰው በልቶ እንደወደቀ ያውቃል። አብልቶ ተራ ሰው እንዳደረገው ያውቃል። አብልቶ ገዢውን ሰው ተገዢ እንዳደረገው ያውቃል። አብልቶ ጻድቁን ሰው ኃጢአተኛ እንዳደረገው ያውቃል። አብልቶ የእግዚአብሔር family የነበረውን in his image እና likeness የተፈጠረውን ሰው በዲያብሎስ ቁጥጥር ስር እንዳደረገው ያውቃል። ኢየሱስ ክርስቶስ እንደዚህ አለ፣ የመጨረሻ ትምህርቴ ጋር መጥቻለሁ አለ።
ኦ ገላጋይ ትምህርት ይባላል። ይህ ትምህርት የሚገላግል ትምህርት ነው። ይሄ እንደ ለምጽ አይደለም፣ የሆነ እንደ ሽባ መተርተር አይደለም፣ even ባህር እንኳን ጸጥ እንደማድረግ አይደለም። ሌላ realm ውስጥ የሚከት ትምህርት ነው። ኦራ ዳሳ እንዳላባ ሰማይን አሳልፎ የሚሰጥ ትምህርት ነው። እግዚአብሔርን ራሱን አሳልፎ የሚሰጥ ትምህርት ነው። መንግሥተ ሰማያት ያንተ እንዲሆን የሚያደርግ ትምህርት። ወይኔ ወይኔ ወይኔ! ኦ ሃሌሉያ! ከዚህ ትምህርት በኋላ ጻድቅ ስለሚኮን angel ኦች ያገለግሉሃል። ምክንያቱም already access አግኝተሃላ፣ መግባትን አግኝተሃላ፣ ቤተሰብነትን አግኝተሃል። In Jesus' mighty name። ደሙ ለእኔ ቀላል አይደለም። ስጋው ለእኔ ቀላል አይደለም። እንደ ሃይማኖት የምወስደው አይደለም። የሆነ ቀን የምወስደው አይደለም። የምድንበት ነው። የምወጣበት ነው። የምከብርበት ነው። ከፍ ከፍ የምልበት ነው። ሰማይ የኔ ነው። መንፈሳዊ ዓለም የኔ ነው። በረከት የኔ ነው። Glory የኔ ነው። ኦ ሃሌሉያ! እመኑኝ፣ የብዙዎቻችሁን ታሪክ እግዚአብሔር በዚህ ትምህርት ይቀይረዋል። It's not my revelation። በእውነት አጥንቼ የመጣሁት አይደለም፣ ራሱ ነው፣ Bible ነው። እኔ ድምፄን አጩኬ የተናገርኩት እንጂ ራሱ ነው ቃሉን። It's not me, it's the word of God። ራሱ ነው፣ የእግዚአብሔር ቃል የሚሰራ ነው። ሃሌሉያ ሃሌሉያ። I declare healing, I declare freedom, I declare prosperity, I declare blessing, I declare breakthrough, I declare freedom, I declare another level። በጌታ በኢየሱስ ስም ሌላ ክፍል ውስጥ ትገባላችሁ። ሌላ dimension ውስጥ ትገባላችሁ። ሌላ spiritual ጉልበት ውስጥ ትገባላችሁ። ኦ ሃሌሉያ። It's not even a relative teaching አይደለም። ንጽጽር ያለው ትምህርት አለ። ኢየሱስ ክርስቶስ ራሱ unique ሲያደርገው እንደዚህ አለ። Unique ሲያደርገው አባቶቻችሁ በምድረ በዳ መና በልተው ሞተዋል። ይሄ ትምህርት ግን እንደዛ አይደለም። ኦራዳሳ ካላባያ ምድረ በዳ አይችለው፣ season አይችለው፣ አጋንንት አይችለው፣ darkness አይችለው። አባቶቻችሁ እንደሞቱበት አይደለም። ይሄ የትንሣኤ ትምህርት ነው። ይሄ የአዲስ ጉልበት ትምህርት። ወይኔ ወይኔ ወይኔ! የአዲስ ጉልበት ትምህርት ነው። ደሜን ብሉ ሌላ level ነው። ስጋዬን ብሉ ሌላ level ነው። ኦ ሃሌሉያ! አይደለም፣ እንደዚህ አይደለም አለ። እንደሱ እንድታዩት አልፈልግም አለ። It is unique, it is powerful። ስለዚህ አጋንንት ያውቃል። Sin, slavery, enemy፣ ኃጢአት፣ ባርነትና ጠላትነት የሚባል በሽታ ሰው ውስጥ ተቀምጧል። ስለዚህ ሰው የፈለገ ሕግ ብትሰጠው function ማድረግ አይችልም። Dysfunction አድርጎታል፣ deactivate አድርጎታል ከክብር። ስለዚህ መድኃኒቱን በሽታው በገባበት አለ በዛው ልከዋለዋል። ራዳላባ እያየው መድኃኒቱ ወረደ። ኦ ሃሌሉያ! እያየው ጠላት እያየው ወረደ፣ ከሰማይ ወረደ። ሰማያዊ እንጀራ እኔ ነኝ። ሰው ከዚህ ቢበላ አይራብማል። አንድ ሰው የሚተነብያል፣ አልራብም፣ አልደኸይም። ኤዳጋሳ ታራላባያ ወደ ሸለቆ ወደ ጉድጓድ አልወርድም። ማንቶላ ብራዲያል አይጨልምብኝም፣ አላዝንም፣ አልሰበርም። ትላንትና ያስፈራራኝ አያስፈራራኝ። ሰው ከዚህ እንጀራ ቢበላ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ ሞትን አያይም። ተቀመጡ። ሞት የሆነ ስጋ dead ሆኖ የሆነች ሳጥን ውስጥ እንደዚህ ገብተህ እንደዚህ አይነት ነገር እንደሱ አይደለም። ሞት ማለት በህይወት እያለህ ምንም ማድረግ የማትችልበት ዓለም ነው። ምንም ማድረግ የማትችልበት ጉልበት ነው። ትጸልያለህ፣ ጌታ ሆይ የሆነ breakthrough እፈልጋለሁ፣ የለም። የሆነ ነገር እፈልጋለሁ፣ የለም። ለምን? That's the spirit of death dysfunction የሚያደርግ። አሁን ግን ይሄ release ያደርጋል። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ስለዚህ ገባና ኃጢአት የሚባለውን በሽታ በጽድቅ ቀየረው፣ አቃጠለው እዚህ ውስጥ ገብቶ። አሜን ነው ወይ?
Slavery የሚባለውን የበታችነት ድሃ ያደረገ፣ በጠላት እንድትገዛ ያደረገ ገባና ስጋው እንደዚህ into governing ለወጠው። ማዳን ብቻ አይደለም እኮ፣ ነገሩን ለውጦታል። ኃጢአትን በጽድቅ ለውጦታል። መዳን ብቻ አይደለም፣ ኦ አይደለም፣ አይደለም። መዳን ብቻ አይደለም የሆነልን እኮ፣ ከዳንን በኋላ ገዢዎች ሆንን። ከዳንን በኋላ ጻድቆች ሆንን። ከዳንን በኋላ የእግዚአብሔር ቤተሰቦች ሆንን።
ኦ okay፣ እሺ አነበዋል።
ምንድን ነው የሚላቸው? ሉቃስ ላይ፣ ሉቃስ 22 ቁጥር 28 ላይ ላንብብላችሁ። ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደ ሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉ ትጠጡ ዘንድ። ወይኔ፣ እስቲ ቀኝ እጆቻችሁን አንሱ። በእግዚአብሔር መንግስት በሉ እስቲ፣ ከእግዚአብሔር በሉ እስቲ ማዕድ መብልና መጠጥ፣ on the table of the king። Oh ሃሌሉያ! ክብር ለእግዚአብሔር ይሁን። እንደዚህ አለ ዳዊት፣ ቸርነት የማደርግለት ከሳኦል ቤት አንድ ሰው አለን አለ። አዎ፣ ግን ሽባ ነው፣ አይረባም። አምጡት አለ። Because ሜምፊቦስቴ ሽባ ከመሆኑ በፊት፣ ሳኦልም ከመሞቱ በፊት ቤተሰቡን እንደማድን ምያለሁ አለ። ይሄ በደሜ የሚሆን አዲስ ኪዳን ነው አለ። ሜምፊቦስቴ ሽባ የሆነው አባቱም የሞቱት ከኪዳን በኋላ ነው። ወይኔ! ስለዚህ ያንን ሽባ ሰው ኪዳን ጎተተው፣ በንጉሥ table አደረገው። ጠራውና እንደዚህ አለው፣ ከዛሬ ጀምሮ በማዕዴ ትበላለህ። I don't care ስለ እግርህ፣ I don't care ስለ ታሪክህ፣ I don't care ስለ ኋላ ታሪክ፣ I don't care ስለ ትላንትና፣ ስለ አያት አያገባኝም፣ ስለ አባት አያገባኝም። አንተ ግን በእኔ table ዙሪያ ትበላለህ። አሜን ነው ወይ? ትጠጣለህ። አሜን ነው ወይ?
Look፣ ተመልከቱ። ሜምፊቦስቴ የመብላት መብት የለውም። ለምን? አባቱ የዳዊት enemy ነው። ስለዚህ ኪዳኑ ግን ሳኦልን ገለል አድርጎ ሜምፊቦስቴን አከበረው። ይህም የደሙ ኪዳን ዲያብሎስን ገለል አድርጎ፣ አዳምን ገለል አድርጎ፣ ሞትን ገለል አድርጎ come on on my table አለ። በጌታ በኢየሱስ ስም ዳዊት ሲናገር እንደዚህ አለ፣ ገበታን አዘጋጀህልኝ፣ ገበታ በዘይት ቀባህ አለ። ኦ ሃሌሉያ! የተትረፈረፈ ጽዋ አለኝ። ምን አለ? እናንተ አለ ይህን ደሜን ከጠጣችሁ በኋላ፣ ይህን ስጋዬን ከበላችሁ በኋላ፣ believe me, trust me፣ በአባቴ ከኔ ጋር table ላይ ቁጭ ብለን አብረን እንበላለን። ምን ማለት ነው? ያጣነውን እናገኛለን። በጌታ በኢየሱስ ክርስቶስ ስም ያጣኸው የሚመጣበት ዓመት ነው።